እኔ የምማርበት ድሬዳዋ ዩኒቨርሲቲ እናቴ ቀን ስራ ትሰራ ነበር። የነበራትን ተስፋ ማጨለም አልፈልግም ነበር። በቃ በጣም እታገል ነበር። ከዛ በጋብቻ ወደ ካናዳ መጣ። ካናዳ ስመጣ ለትራንስፖርት እንኳን ምንም አልነበረኝም። Abuse ነበረብኝ። ከዛ እያልኩኝ በመሀል ዊኒፔግ መጣ። ዊኒፔግ ስመጣ ተገናኘን ከጌች ጋር።
በስደት ኬንያ፣ ዩጋንዳ ምናምን ነበርኩኝ። ባለቤቴ ጋር እዚሁ ዊኒፔግ ነው የተዋወቅነው። የማዘን፣ አሳንሶ የማየት ወይም ደግሞ ምናምን ከንፈር መምጠጥ ነገር በፍጹም። ለዛም ነው አብረን ያለነው።
የእሱ አለማየት እኔ እንደ ጉድለት አይቼውም አላውቅም። Shopping መሄድ ካለብኝ ልጆቹን ይይዝልኛል።
ልጅ ኖሮኝ ዳይፐር ቀይሬ ምናምን ስየው አላውቅም ባይምሮ።
እድለኛ ነኝ እሱን ማግኘቴ። የልቤን ሰው ነው ያገኘው። ጓደኛዬ፣ እናቴ፣ ሁሉ ነገር።
አሁን ሶስት ልጆች አላችሁ አይደል?
ያው ሶስት ናቸው፣ ሴቶችና አንድ ወንድ።
አንቺ ከዚህ ግን ምን ተማርሽ?
ሰው ልጅ ዋናው ልቡና የሚያደርጋቸው ነገሮች ነው እንጂ አለማየቱ ወይ አካለ ጎዶሎ መሆኑ በሰው ልጅ ሕይወት ላይ የሚያመጣው ለውጥ አለ ብዬ አላስብም።
ለሶስተኛ ዙርና ለመጨረሻ ጊዜ መሀል ፒያሳ ላይ ለተሻለ ኢንቨስትመንት የቀረበ ታላቅ እድል ይዘንልዎት መጥተናል።
ከፍሬንድሺፕ ፓርክ በቅርብ ርቀት ወይም ከኢኖቬሽን ሚኒስቴር ፊት ለፊት ከባለ አንድ እስከ ባለ ሶስት መኝታ አፓርትመንት ቤቶችን ከ690 ሺህ ብር ቅድመ ክፍያ ጀምሮ በ6 ዓመት ውስጥ ብቻ ከ10 በላይ ሳይቶችን ገንብቶ ያስረከበው ድርጅት እነሆ እያላችሁ ይገኛል። መች በዚህ አበቃ። እዛው ፒያሳ በግዙፉ የከተማችን ተርሚናል አጠገብ ግዙፉንና በአይነቱ ለየት ያለውን 4000 ካሬ ላይ ያረፈ የገበያ ማዕከል ከነገበያው ground ወለል ላይ በ2.8 ሚሊዮን ብር፣ አንደኛ ወለል ላይ በ2 ሚሊዮን ብር፣ ሁለተኛ ወለል ላይ በ1.5 ሚሊዮን ብር፣ ሶስተኛ ወለል ላይ በ1.2 ሚሊዮን ብር እንዲሁም አራተኛና አምስተኛ ወለል ላይ በ900 ሺህ ብር ቅድመ ክፍያ ቀሪውን በ1 ዓመት ከ6 ወር በግንባታው ሂደት ያለምንም ወለድ ማለትም በኢትዮጵያ ብር ብቻ የሚከፍሉት። ለበለጠ መረጃ በ0989 13 18 18 ወይም በ0915 54 36 80 ያገኙናል።
ሰላም፣ እንደምን ከርማችኋል? ኪዲ ነኝ ከካናዳ። ዛሬም በሌላ ዝግጅት ተመልሰናል። የዛሬ እንግዳችን ራሷን ታስተዋውቅልናለች። ከዛ በፊት ግን ይሄ ቪዲዮ ሰው ጋር እንዲደርስ like በማድረግ እንድትተባበሩን ስል በትህትና ጠይቃለሁ። እንዲሁም ለቤታችን አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ ለማለት ፈልጋለሁኝ። ራይልዬ እንኳን ደህና መጣሽ። ስለተገናኘን በጣም ደስ ብሎኛል። እንዲሁም ዛሬ ይዘሽልን የመጣሽልን ነገር ለማዳመጥ ለመስማት ከተመልካቾች እኩል እጅግ በጣም ጓጉቻለሁኝ። እንኳን ደህና መጣሽ።
እንኳን ደህና ቆየሽኝ ኪድዬ፣ በጣም አመሰግናለሁ እድሉንም ስለሰጠሽኝ። ራሄል እባላለሁኝ። የተወለድኩት ድሬዳዋ ነው።
ራሄል፣ አሁን የምትኖሪው ካናዳ እዚሁኛው ከተማ ዊኒፔግ ነው። ለእኛ ማህበረሰብ አንቺም ባለቤትሽም አርአያ የምትሆኑ በጣም ደስ የሚል ቤተሰብ ያላችሁ ናችሁ። ዛሬ የተገናኘነው ግን አንቺ ላይ በሚያተኩር ነውና የመጣሽበትን ራሄል እንዴት ነበር አስተዳደጓ የሚለውንም ብንመለከት ደስ ይለኛል።
አስተዳደጌ ያው እንደ ማንኛውም ኢትዮጵያዊ ይሄ በድህነት የምታሳልፊው በትግል የምትወጪው የለም እንደዛ ነው። ያው ማንኛውም አሁን አብዛኛው ማለት ይቻላል እናቶች የሚያሳልፉትን መከራ እናቴ ማሳልፋለች። አባታችን በልጅነታችን ነው ያረፈው እና ብዙ በጣም ብዙ ነገሮችን አይታለች። ሰው ቤት ልብስ ማጠቡ፣ እንጨት መስበሩ ሁሉንም አይታለች። ልመናውንም ለእኛ ስትል ማለት ነው። እና በጣም በቃ እኔ ይሄ ነው ብዬ እምዬ ነው የምንላት እና ስለ እምዬ የማወራው ነገር ቃላቶቹ በቂ ናቸው ብዬ አላስብም። በጣም ደግ፣ የዋህ፣ በቃ ስለ ልጆቿ ብቻ የምትኖር፣ ይሄ ሌላ ባል ሌላ አባት ለልጆቼ የማትል፣ ልጆቼን ብቻ ያለ ስቃይ ያለ ረሃብ ላሳድጋቸው ብላ የምታስብ እናት ነች። ሁሌ እንትን ይለኛል ስለ እሷ ሳስብ ምን አይነት ጠንካራ እናት ነች ብዬ አስባለሁ። ዩኒቨርሲቲ ስማር ቀን ስራ ትሰራ ነበረ። እኔ የምማርበት ድሬዳዋ ዩኒቨርሲቲ እናቴ ቀን ስራ እየሰራች ነበረ እና በቃ የነበራት ደስታ አንድ ተስፋ እኔ ነበር ከቤቱ ዩኒቨርሲቲ የገባሁት እና የነበራትን ተስፋ ማጨለም አልፈልግም ነበረ። በቃ በጣም እታገል ነበረ ደስ እንዲላት ተመርቄ ሰው ሆኜ ስራ ሰርቼ እሷን ማሳረፍ እፈልግ ነበረ። በቃ እና ስመረቅ የነበራት ደስታ የነበራት እንባ still አልረሳውም። ከዛ በኋላ እንግዲህ ያው ወደ ገጠሩ ክፍል ተመደብኩኝ፣ ለአስተማሪነት ሄድኩኝ። ትንሽ አንድ አመት ከምናምን ሰራሁኝ። ወደ ደደር የሚባል area አለ፣ ከድሬዳዋ ወጣ ብሎ ለቁልቢ ቀረብ ይላል። እዛ high school አስተማርኩኝ። ከዛ ደግሞ ያው የተሻለ ነገር ወደ ከተማ መግባት ትፈልጊያለሽ እና ወደ አዲስ አበባ መጣሁኝ። አዲስ አበባ መጥቼም የግል ትምህርት ቤቶች ላይ አንድ ሁለት ቦታ ገብቼ አስተምሬያለሁኝ። ከዛ ደግሞ እንግዲህ በጋብቻ ወደ ካናዳ መጣሁኝ ማለት ነው። አሁን ካለሁት ባለቤቴ ጋር ሳይሆን ሌላ ነው።
ካናዳ እንዴት አገኘሻት? ካናዳ ለመምጣት ስትወስኚ ቤተሰቦችሽስ እንዴት ነበረ?
ካናዳ ስመጣ በእርግጥ እንደጠበቅኩት አልነበረም። ሁሉ ነገር አልጋ ባልጋ ይሆንልኛል ብዬ ነበር የመጣሁትኝ፣ ግን አልሆነም። ብዙም ሰው አላቅም ነበረ በመጣው ሰዓት እና ከነበረኝ እንትን ጋር ትንሽ abuse ነበረብኝ ከመጣኝ ሰው ጋር። ግን በራሴ እጥር ነበረ እንዴት ታግዬ መውጣት እንዳለብኝ አነባለሁኝ፣ ስራ በራሴ እፈልጋለሁኝ። ለትራንስፖርት እንኳን ምንም አልነበረኝም እና በጣም እታገል ነበረ እንዴት ራሴን ማውጣት እንዳለብኝ እነዛን። እና ብዙ ሰው አለማወቄ ጎድቶኛል። በእርግጥ የምታውቂውም ሰው ያን ያህል በቂ information አይሰጠኝም ነበረ አጠገቤ የነበረው ሰው። ከዛ በራሴ ኦንላይን ስራ apply አድርጌ ጀመርኩኝ፣ ስራ ጀመርኩኝ። ስራ ስጀምር ደስተኛ ሆንኩኝ። በቃ ማድረግ እችላለሁ፣ ይህንን struggle አልፈዋለሁ ብዬ አሰብኩኝ። ከዛ እያልኩኝ በመሀል ዊኒፔግ መጣሁኝ። ዊኒፔግ የማውቃቸው ጓደኞች ነበሩኝ። ዊኒፔግ ስመጣ Christmas time ነበር የመጣሁት። In December ላይ ተገናኘን ከጌች ጋር። ሲሄድ ምንም information አልተለዋወጥንም። ከሄድኩኝ ተመልሼ ከሄድኩ በኋላ ግን እሱ ስልኬ ከጓደኞቼ ላይ ተቀበለና ደወለልኝ። እኔም ደስተኛ ነበርኩ። በምናወራቸው ነገሮች በጣም impressed እየሆንኩኝ መጣሁኝ እና ከእሱ ጋር ጀመርን ማለት ነው። የነበረኝን እዛ ጋር የነበረኝን እንትኖች በህጋዊ መንገድ ጨርሼ ማለት ነው። እዛ አሁን ዊኒፔግ መጥቼ ደግሞ እግዚአብሔር ይመስገን የዊኒፔግ ሰው እናቃታለን አናቃትም ሳይሉ ጌችን ስለሚያውቁት ሁሉም ተባብረው በቃ በክብር ድረውኛል እና በጣም ነው ማመሰግናቸው። እንዳይከፋቸው ብለው ቤተሰብ ቢኖር መልስ ይጠራል ብለው መልስ ጠርተውን ገና ብዙ አሁን እንዲሁ highlight ነው ማመሰግናቸው፣ ግን በደንብ የምናመሰግንበትን ጊዜ እየጠበቅን ነው እና በጣም እግዚአብሔር ይመስገን ዛሬ ላይ እዚህ ደርሻለሁ።
መልካም። ወደ አንቺ ታሪክ ግን ከመመለሳችን በፊት ስለ እናትሽ በጣም ብዙ ነገር ብለሽናል። ዛሬም የተገናኘነው አንደኛው ምክንያት ስለ እናትሽ ነው። እሱን እናንሳና ወደ አንቺ ታሪክ እንመለሳለን።
እናቴ እንግዲህ በልጅነቷ ነው ከሀገሯ የወጣችው። እንደነገረችኝ ከሆነ ከ13 እስከ 15 ዓመት ይሆናታል ስትወጣ ማለት ነው። እና ቦታው አላንሻ ሜዳ ማለት specific ቦታው ማለት ነው። ግን ፍላጎ በር ከዛ ከኩታበር ማዶ ነው ያለችኝ፣ ወሎ ውስጥ ስለሆነ ማለት ነው። ከዛ ኮምቦልቻ ትመጣለች እህቷ ጋር። እህቷ ጦቢያው በየነ ትባላለች። በእናት ነው የሚገናኙት ከእሷ ጋር። እሷ ጋር ከመጣች በኋላ ደሴ ትመጣና ከደሴ ወደ አዲስ አበባ መጣች ማለት ነው። የሰዎቹን ስም ነግራኝ ነበረ። 50 አለቃ ጉደታ የሚባሉ አሁን በህይወት የሉም ብላኛለች። ፈረንሳይ አካባቢ ነበር የመጣችው መጀመሪያ። ከዛ በኋላ እነሱ ወደ ዮሴፍ አካባቢ move ሲያደርጉ እሷም አብራቸው ወደዛ ሄደች። ከዛ ነው ከአባታችን ጋር ተገናኝታ ወደ ድሬዳዋ የመጣችው ማለት ነው። አዲስ አበባ እያለች ቀጨኔ መድኃኔዓለም አካባቢ ወንድሟ ነበረ ያሲን በየነ የሚባል፣ I think ነጋዴ ነበረ። ከኦጋዴን እያለ ይመላለሳል እንጂ ቋሚ እዛው አይኖርም ነበር። ግን ቀጨኔ መድኃኔዓለም አካባቢ ነበረ ብላኛለች። አንድ ልጅ አለ ነበረው በወቅቱ። ከዛ በኋላ ግን ከማንም ጋር ተገናኝታ አታውቅም፣ ድሬዳዋ ከገባች በኋላ ማለት ነው። ያው የመጀመሪያ ልጇንም ይዛ ነው የመጣችው። ከዛ ደግሞ ወንድሞቼ የተወለዱ፣ ከዛ ደግሞ እኛ ተወለድን። እንዳልኩሽ ቤት ውስጥ ነው ሁሉ ነገሯ። በቃ የቤት እመቤት ስለነበረች ምንም ከማንም ጋር relation የላትም። እዛው አካባቢዎቿ ጋር ትኖራለች በሰላም በፍቅር እንጂ ከዛ ውጪ ዘመዶቿን አግኝታቸው አታውቅም። ማንንም አግኝታ አታውቅም። እና ለዛም ነው እኔም እዚህ ሚዲያ ላይ የመጣሁት እናቴ ሙሉ ብትሆን፣ ምክንያቱም ተፈጥሯዊ አይደለ፣ ቤተሰብ ትፈልጊያለሽ፣ መነሻሽን ትፈልጊያለሽ እና ብታገኛቸው በጣም ደስ ይለኛል ከሚል አንጻር ነው ወደዚህ የመጣሁት።
መልካም። እናትሽ ተመልሰው እዛ ቦታ ላይ የመፈለግ አካባቢውን የማጣራት ነገር አልሞከሩም?
በፍጹም። እንዳልኩሽ በወቅቱ ልጅም ነበረች። ከዛ ደግሞ ልጆች መጡ። ከዛ ደግሞ ኑሮውን ለማሸነፍ የድህነት ህይወቱ አስቸጋሪ ስለነበረባት እንደውም ልጇንም የመጀመሪያ ከአባት የወለደችውን የሰጠችበት ምክንያት የኑሮ ሁኔታ አስገድዷት ስለነበረ ጭንቀቷ ሁሉ እኛን የማብላቱ እኛን የማሳደጉ ላይ ስለሆነ focus ዋ ምንም የፈለገችው ነገር የለም። ማንንም ሄዳ አልፈለገችም። የመጣም የፈለጋትም የለም።
መልካም፣ እንግዲህ ይሄንን የሚሰሙ የሚያውቋቸው ካሉ በምንተወው ስልክ ቁጥር መልእክት ቢያደርሱን ብዬ ለመማፀን እፈልጋለሁ። ወደ አንቺ እንመለስና ዛሬ እንግዲህ አንዳንድ ነገሮችንም በዚሁ share ልታደርጊን ነው እና እዚህ መጣሽ፣ ከጌች ጋር ሰርግም አደረጋችሁ። አሁን ደግሞ የልጆች እናት ነሽ። እስቲ እሱን ንገሪን። የስንት ልጆች እናት ነሽ? እንዴት ነው ህይወት፣ ትዳር እንዴት ነው የሚለውን ያው ጌችም ከዚህ በፊት ስንጀምር አካባቢ በተወሰነ መልኩ የባለቤትሽን ሙያተኛነት፣ ጠንካራነት በተመለከተ ለምን እኛ ሰዎች እንደ ጉድለት የምናየው እሱ ግን ከጥንካሬ አንጻር ያየውን ነገር ተመልክተናል በተወሰነ መልኩ።
በስደት እኔ ኬንያ፣ ዩጋንዳ ምናምን ነበርኩኝ። የምሰራበት ቦታ አለማየቴ እንዲታወቅ አልፈልግም ነበር። ባለቤቴ ጋር እዚሁ ዊኒፔግ ነው የተዋወቅነው። የማዘን አሳንሶ የማየት ወይም ደግሞ ምናምን ከንፈር መምጠጥ ነገር በፍጹም፣ ለዛም ነው አብረን ያለነው of course።
እና እስቲ ንገሪን የደረሰብሽ challenge ኦች ካሉ።
ከጌች ጋር ምልሽ ያን ያህል challenge የገጠመኝ የለም። እንዳልኩሽ እኔ ብዙም ከሰው ጋር እንትን ስለሌለኝ ቤተሰቤና የማውቃቸው የተወሰኑ ጓደኞቼን ነው እና እነሱም appreciate ነው እንጂ የሚያደርጉኝ struggle ያደረገኝ ሰው የለም እስካሁን ድረስ። ግን ያው በውጪ ሊኖር ይችላል፣ በጀርባ አላቅም። እና ግን ይሄ በጣም እንዴት ልበልሽ፣ ጌች ማለት በጣም ጠንካራ ሰው ነው። በጣም አስተዋይ፣ ከእድሜው በላይ ነው። ሰዎችን ሲመክር እኔንም እንዳስተውል የሚያደርገኝ መንገዶች በጣም በጣም እና እድለኛ ነኝ። እኔ ከሱ በላይ እድለኛ ነኝ እሱን ማግኘቴ። የልቤን ሰው ነው ያገኘሁት። እዚህ አጋጣሚም ደግሞ በጣም ነው የማመሰግነው። በእውነት በእውነት እኔ እሱ ያደረገልኝን ያህል እንኳን ትንሹን አላረኩለትም ለጌች። እሱ ግን በጣም ብዙ ነገር እናቴን እንደ እናቱ አይቶ አንዲት ነገር እንዲጎድልባት አይፈልግም። Still እኔ አሁን እንዳልኩሽ ስራ አቁሜ የቤት እመቤት ነኝ። እናቴን ግን ምንም ሳይ እንዲጎልባት አይፈልግም እና እሷን እያገዛት እንድትጨነቅ እንኳን አይፈልግም። ስትታመምም ያስጨነቃትን ነገር ማቅለል ነው የሚፈልገው እና በጣም መልካም ባል ነው። ማን ነው የሚያጠፋው ብትይ እንደውም አጥፊዋ እኔ ነኝ እንጂ ጌች ምንም ምንም ይመክረኛል፣ እንድስተካከል ያደርገኛል። ብዙ ነገር ጓደኛዬ፣ እናቴ፣ ሁሉ ነገሬ ነው ጌች እና እግዚአብሔር እድሜና ጤና ይስጠው ነው የምለው። በጣም ጠዋትና ማታ ነው የሚሰራው። በጣም ጠንካራ ነው። ደከመኝ ሰለቸኝ አይልም። ለራሴ ይሄን ላርግ እንኳን አይልም። ልጆቹ ምን ጎደለ፣ አንቺስ ምን ጎደለብሽ፣ ልበሺ፣ ይመርብሽ፣ ይሄን አድርጊ፣ ይሄን በቃ የሚለኝ እሱ ነው።
አሁን ሶስት ልጆች አላችሁ አይደለም?
ያው ሶስት ናቸው። እግዚአብሔር ይመስገን ባርኮናል በልጆች፣ ሁለት ሴቶች እና አንድ ወንድ ነው።
ጌች በጣም special ሰው ነው። ባለፈው በተወሰነ መልኩ ስለሱ ለሰዎች አርአያ ይሆናል ብዬም በጣም የማምነው በጣም ጠንካራ ሰው ነው። አንዳንድ ጊዜ በእኛ ማህበረሰብ ገና ይቀሩናል ብለን የምናስባቸው ነገሮች አሉ። ለምሳሌ ያንቺ ባለቤት ማየት የተሳነው የምንለው ነገር ግን እሱ ልክ ብዙዎቻችን በተለምዶ ነው ልበ ብርሃን ናቸው እነሱ ከሚያዩት ሰዎች በላይ ነው ይባላል። በቦታው በቤታችሁ ተገኝቼ አይቻለሁ። በዚህ በስደት ህይወት ላይ ብዙ challenge ኦች አሉ። በተለይ ደግሞ ሰዎች mentally የሚፈተኑበት ነገር አለ። አልችልም ብለው የሚጨነቁበት ሁኔታ አለ። ከቋንቋ አንስቶ ከልምድ አንስቶ። ነገር ግን ጌች ባለሙያ ነው፣ ቤተሰቦቹን ቀጥ አድርጎ የያዘ ነው እና አንቺ ከዚህ ግን ምን ተማርሽ? ማለት ከዚህ በፊት የነበረሽ አመለካከትና አሁን ጌችን ካገኘሽ በኋላ ምን ያህል ወይስ እንዲህ ሰፋ ያለ አመለካከት ነበረሽ?
አዎ፣ ግንዛቤው ነበረኝ፣ ግንዛቤውም ነበረኝ። በዛ ላይ ደግሞ እኔ ሰው ልጅ ዋናው ልቡና የሚያደርጋቸው ነገሮች ነው እንጂ አለማየቱ ወይ አካለ ጎዶሎ መሆኑ በሰው ልጅ ህይወት ላይ የሚያመጣው ለውጥ አለ ብዬ አላስብም። በቃ እንደኛው ሰው ናቸው። ማንም ፈልጎት ምንም አያመጣም በራሱ ላይ፣ ገብቶሻል። ያ ደግሞ የተሰጠው እግዚአብሔር የማትችይውንም ነገር አይሰጥሽም። በዛው ልክ ደግሞ ከኛ የሚበልጥ ነገር አላቸው እኮ። አሁን እሱ ልበ ብርሃን ነው አይ እንጂ በጣም ብዙ ብልሽ ቀላል ነው ብለሽ የማትይው ነገሮች ነው የሚያደርገው።
በጣም ልበ ብርሃን ነው። አንዳንዴ psychologist ሁላ ነው የሚመስለኝ ሰው ሲመክር ስሰማው ቁጭ ብዬ ይህ ሰው ምን አይነት ተሰጥኦ ነው እላለሁ። ምክንያቱም እማላቃቸውን ቃላቶች፣ ሰውን የሚገነቡ ነገሮች ስሰማ ከሱ በቃ ይደንቀኛል ለራሴና እድለኛ እንደሆንኩ ይሰማኛል። ጌች ጋር ስሆን ብዙ ነገሮችን ተምሬያለሁ እንዳልኩሽ፣ እንዴት ከሰዎች ጋር communicate ማድረግ እንዳለብኝ፣ እንዴት መያዝ እንዳለብኝ ሰዎችን በየባህሪያቸው፣ እሱን እሱን ነገር እና ብዙ ብዙ ነገር አስተማሪ ነው ጌች። እና የእሱ አለማየት እኔ እንደ ጉድለት አይቼውም አላውቅም። ምክንያቱም እንዳይጎልብኝ ነው የሚያደርገው። ምንም ነገር አልኩሽ እኮ shopping መሄድ ካለብኝ ልጆቹን ይይዝልኛል። Free ሆኜ ሄጄ የምፈልገውን shop አድርጌ እንደወጣ እንድመጣ፣ በተቻለ መጠን በገንዘብም ማድረግ ካለበት በገንዘብ፣ በራሱ ማድረግ የሚችለውን ነገር በራሱ እንዲሰማኝ አያረገኝም። ገብቶሻል? የእሱ አለማየት ወይኔ ቢያይ ኖሮ ብዬ እንዳስብ አድርጎኝ አያውቅም። Challenge ያደረገኝም ሰው የለም።
እውነት ለመናገር ልዩ የሆነ ስጦታ ያለው ሰው ነው። ለዛ ነው ልዩ እንግዳችን እናቀርበዋለን። ምናልባት ታናናሾች የሚሰሙን ይኖራሉ። በዚህ ሁኔታ እናትና አባት የሚሰሙን ይኖራሉ። በቃ ልጃቸው ህይወቱ የተቋረጠ፣ ከዚህ በኋላ አለማየት አለመቻሉ በቃ ማግባት የማይችል፣ መውለድ የማይችል፣ ህይወት የሌለው የሚመስላቸው አሉ። ስለዚህ እንደነጌች አይነቶቹ ተስፋ ናቸው። በጣም ደስ ይላል። ልጆቻችሁን እግዚአብሔር ይባርክላችሁ፣ ያሳድግላችሁ ለማለት እወዳለሁ። እንግዲህ በድጋሚ ተመልካቾቻችን የራሄልን እናት የምታውቋቸው ሰዎች፣ የምትጠረጥሩት የተነሱትን ስሞች፣ ቦታዎች የምታውቁ ካላችሁ ፍንጭ እንኳን የሚሰጥ ነገር በስልክ ቁጥራችን ደውላችሁ ወይም ደግሞ text በማድረግ እኔ የማውቀው ነገር አለ በሉን ለማለት ፈልጋለሁ። እንግዲህ ተመልካቾቻችን ዛሬ ይዘንላችሁ የመጣነው ፕሮግራም ይህንን ይመስል ነበረ። በሌላ ዝግጅት እስከምንገናኝ ቸር ቆዩልን።
ለሶስተኛ ዙርና ለመጨረሻ ጊዜ መሀል ፒያሳ ላይ ለተሻለ ኢንቨስትመንት የቀረበ ታላቅ እድል ይዘንልዎት መጥተናል።
ከፍሬንድሺፕ ፓርክ በቅርብ ርቀት ወይም ከኢኖቬሽን ሚኒስቴር ፊት ለፊት ከባለ አንድ እስከ ባለ ሶስት መኝታ አፓርትመንት ቤቶችን ከ690 ሺህ ብር ቅድመ ክፍያ ጀምሮ በ6 ዓመት ውስጥ ብቻ ከ10 በላይ ሳይቶችን ገንብቶ ያስረከበው ድርጅት እነሆ እያላችሁ ይገኛል። መች በዚህ አበቃ። እዛው ፒያሳ በግዙፉ የከተማችን ተርሚናል አጠገብ ግዙፉንና በአይነቱ ለየት ያለውን 4000 ካሬ ላይ ያረፈ የገበያ ማዕከል ከነገበያው ground ወለል ላይ በ2.8 ሚሊዮን ብር፣ አንደኛ ወለል ላይ በ2 ሚሊዮን ብር፣ ሁለተኛ ወለል ላይ በ1.5 ሚሊዮን ብር፣ ሶስተኛ ወለል ላይ በ1.2 ሚሊዮን ብር እንዲሁም አራተኛና አምስተኛ ወለል ላይ በ900 ሺህ ብር ቅድመ ክፍያ ቀሪውን በ1 ዓመት ከ6 ወር በግንባታው ሂደት ያለምንም ወለድ ማለትም በኢትዮጵያ ብር ብቻ የሚከፍሉት። ለበለጠ መረጃ በ0989 13 18 18 ወይም በ0915 54 36 80 ያገኙናል።